ሰላም ውድ የዩቲዩብ ተመልካቾቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በሌላ ቪዲዮ ተመልሻለሁ። የምሰራው ደግሞ ዛሬም ፒዛ ነው። ባለፈው በአትክልት እንዴት እንደሚቦካ ማሳይቻችኋለሁ። ዛሬ ግን በ chicken እንዴት እንደምሰራ እኔ አሳያችኋለሁ። ምርጥ የጣሊያን ፒዛ፣ በእርግጠኝነት እንደኔ አድርጋችሁ ሰርታችሁ ብትሞክሩት በደንብ ታመሰግኑኛላችሁ ብዬ አስባለሁ። እና ያው ይህን ስላረኩ ነው። ዱቄት፣ ጨው፣ ዘይት፣ እርሾ ነው የማደርገው። ከዛ በኋላ ለብ ባለ ውሃ ነው የማቦካው። ከዛ ይህን አቡክቼ ተመልሼ እመጣለሁ። እውነት ለመናገር ፒዛንም በጣም የሚያጣፍጠው፣ እውነት ልንገራችሁ፣ ማሸት ነው። ቂጣው ይሄ ሊጡ በደንብ ከታሸ እውነቴን ነው በጣም የጣሊያንን ፒዛ የሚያስንቅ ፒዛ ነው። እሽት እንደዚህ እንዲያደርጋችሁ በመዳፋችሁ በደንብ እሽት አድርጋችሁ ብትሰሩት ሁልጊዜ ነው በቃ እንትን የምትሉት፣ ውጪ መብላት የማትመኙ፣ ቤቴ ብላችሁ ነው ራሴ ሰርቼ ብላችሁ ነው የምትሉት። እና ልክ እንደዚህ በደንብ እንዲካሸ ነው በኋላ በመጠኔ እንግዲህ በፓትራዬ መጠን ይኸው ዶሮዬ እጄን ታጥቤያለሁ። ትንሽ አጥበውና ትንሽ ገንፈል አደርገዋለሁ። ምክንያቱም ይኸው ተመልካቾቹ ዶሮዬን እንደዚህ ብትን ካደረግኩት በኋላ የማደርገው እንደዚህ በምትፈልጉት size። በነገራችን ላይ ይሄ ግማሽ ኪሎ ነው። እዛ እሳት ላይ እንዲህ ነው የምጠብሰው። ከዛ ትንሽ ዘይት ለመጥበሻ እንዲሆነኝ Oven ካላችሁ ይሄ ግማሽ ኪሎ ነው ብያችኋለሁ። 1 ኪሎ ምናምን breast ኡን 1 ኪሎ ትገዙና ልክ በእንደዚህ አይነት ታደርጉና በ oven ላይ ልክ እንዲህ ብትን ካደርጋችሁ በኋላ ቅመማችሁን ትጨምሩና አንድ ላይ ትቀላቀሉና oven ውስጥ ክትት ታደርጉታላችሁ። በ oven ኑ በስሎ ሲወጣ ቆንጆ ይሆናል። ግን አሁን በቀላሉ እንደዚህ ከዛ በኋላ 1 ኪሎን ለብዙ ጊዜ ማድረግ ትችላላችሁ። ቁጥር ቁጥር አድርጋችሁ ፍሪጅ ውስጥ ቁጭ ታደርጉታላችሁ። ልክ ፒዛ በምትፈልጉ ሰዓት ብድግ አድርጋችሁ መስራት ማለት ነው። ይኸው ቤተሰቦቼ ይህንን ይመስላል። ከዛ እዚህ ላይ ቅመማችንን የማናደርገው ጦስኝ አለኝ። ጦስኝ እንደዚህ አደርግና አረግበታለሁ። ከዛ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ አረጋለሁ። እዛ ትንሽ ሳላበዛ ጨው፣ እዛ ሽታው በስመ አብ እንዴት እንደስ እንደሚል አትጠይቁኝ። እንዲህ አድርገን አሁን ይበቃዋል። ፒዛውን ደግሞ እየሰራው አሳያችኋለሁ። ይኸው ውዶችዬ ፒዛዬን ትንሽ oven ውስጥ ገባ አውጥቼዋለሁ። ከዛ የማደርገው ይኸው ሶሴን እቀባለሁ። የጨመርኩትን ቀላቀልና እንደዚህ አድርጌ ያው cheese ኤ እንዲያረኩ ከዛ በኋላ ዶሮዬን ቅድም ያበሰልኳትን ዶሮ በዚህ መልኩ ሲደርስ ደግሞ አሳያችኋለሁ። ይኸው ቤተሰቦቼ ምርጥ የጣሊያን chicken ፒዛ ምርጥ፣ እውነት ሰርታችሁ ቅመሱት። በጣም ትወዱታላችሁ፣ ታመሰግኑኛላችሁ። እውነቴን ነው የምላችሁ። ይኸው ይህን ይመስላል። ቆንጆ ፒዛ ነው። ሰርታችሁ ቅመሱት። የምር ታመሰግናላችሁ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። Like፣ share፣ comment በማድረግ ቤተሰብ ሁኑ እላለሁ። በጣም አመሰግናለሁ። ሌላ ቪዲዮ እስክንገናኝ ሰላም ያገናኘን።